ማንኛውም በጉበት ላይ የሚከሰት በተላላፊ በሆኑ ወይም ተላላፊ ባልሆኑ የበሽታው አምጪ ምክንያቶች የሚከሰት ነው። በተለምዶ የጉበት በሽታ ወይም ደግሞ ሄፓታይትስ ብለን ስንሄድ በቫይረስ ኢንፌክሽን ነው የሚከሰተው። ግን ከዚህ በተጨማሪ በጣም ብዙ የጉበት በሽታ የሚያመጡ አሉ። ለምሳሌ መድኃኒቶች፣ አልኮል። ግን አብዛኛውን የጉበት በሽታ ወይም ኢንፌክሽን በኢንፌክሽን ምክንያት የሚመጣው በቫይረሶች ነው። እነዚህ ቫይረሶች ደግሞ ከአምስት በላይ ዝርያ ያላቸው የጉበት ቫይረሶች አሉ። ከነዚህም ሄፓታይትስ ቫይረስ ተብሎ ነው የሚታወቁት። ሄፓታይትስ A፣ B፣ C፣ D፣ E እና ሌሎች አዲስ በቅርብ የተገኙ ቫይረሶች አሉ። ሁሉም የሄፓታይትስ ቫይረሶች acute የሆነ የጉበት ኢንፌክሽን ያመጣሉ። ግን ሄፓታይትስ A እና ሄፓታይትስ B እና ሄፓታይትስ C ወደ chronic ወይም ደግሞ ወደ ረጅም ጊዜ የጉበት ኢንፌክሽን ይቀየራሉ። በዛ ምክንያት ደግሞ የጉበት ማበጥ፣ የጉበት ካንሰር እና የጉበት መጨራመት ሊመጣ ይችላል። ስለዚህ ሄፓታይትስ ወይም የጉበት በሽታ ስንል በተለምዶ ይሄን ለማለት። እንግዲህ ሄፓታይትሶች በሁለት ምድብ ልንከፍላቸው እንችላለን። የመጀመሪያዎቹ ከእጅ ወደ አፍ ከንጽህና ጋር፣ ከአመጋገብና ከተለያዩ የግል ባህሪዎች፣ የግል የንጽህና ጉድለትና ከአመጋገብ ጋር የሚተላለፉ ናቸው። ከእጅ ወደ አፍ የሚተላለፉ የሚባሉት ማለት ነው። እነዚህኞቹ ሄፓታይትስ ኤ እና ሄፓታይትስ ኢ በመባል ይታወቃሉ። መከላከል የምንችለው የግልና የአካባቢያችን ንጽህና በመጠበቅ እነዚህ መከላከል እንችላለን። የሁለተኛ ምድብ ውስጥ ያሉት ደግሞ ሄፓታይትስ ቢ፣ ሲ እና ዲ ናቸው። እነዚህ የሚተላለፉት ደም ወይም ደግሞ ከሰው የደምና የደም ውጤቶች ንክኪ ሲኖር ወይም ደግሞ ሌላ ከአካል ውስጥ የሚወጡ የፈሳሾች ንክኪ ሲኖር ነው። በተጨማሪ ሄፓታይትስ ቢ በግብረ ስጋ ግንኙነት፣ ልቅ በሆነ የግብረ ስጋ ግንኙነት ይተላለፋል። ከእናት ወደ ልጅ ይተላለፋል። እንዲሁም ደግሞ ለምሳሌ ባህላዊ የሆኑ የተለያዩ የጥርስ ወይም ደግሞ ንቅሳት እንደዚህ አይነት ነገሮች ስናረግ በዛም ይተላለፋሉ። ስለዚህ በተለይ ሄፓታይትስ ሲ በተለምዶ ይተላለፋል ተብሎ የሚታሰበው በዚህ ነው፣ ሄፓታይትሶቹ ማለት ነው። ትልቁ ነገር የጉበት በሽታ መከላከል ይቻላል። የመጀመሪያው ቅድም እንዳልኩ ሄፓታይትስ ኤ እና ሄፓታይትስ ኢ የሚባሉትን የግል ንጽህናን፣ የአካባቢ ንጽህናን በመጠበቅ መከላከል እንችላለን። ለረጅም ጊዜ ለቆየ የጉበት በሽታ የሚያጋልጡትን የሄፓታይትስ ቢ እና የሄፓታይትስ ሲ ኢንፌክሽንን ደግሞ መተላለፊያ መንገዶችን በማስቆም፣ ለምሳሌ ልቅ የሆነ የግብረ ስጋ ግንኙነትን በማስወገድ፣ አንድ ለአንድ በመወሰን፣ የደም ንክኪን በመቀነስ መከላከል ይቻላል። ሌላው ባህላዊ የሆኑ ልክ እንደ ንቅሳት፣ የጉሮሮ ማስቧጠጥ እና እንደዚህ አይነት ስራዎችን በመተው ወይም ደግሞ ቢያንስ ቢያንስ አንድ ሰው የተጠቀመበትን መሳሪያ ለሌላው ባለመጠቀም መከላከል ይቻላል። በተጨማሪ የሄፓታይትስ ቢ በክትባት መከላከል ይቻላል። ስለዚህ ሄፓታይትስ ቢን በተጨማሪም በክትባት መከላከል ይቻላል።